ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በያዝነው ሳምንት መጀመሪያ ላይ ጠቅላይ ሚኒስትር አብይ አህመድ በሕዝብ እንደራሴዎች ምክር ቤት ተገኝተው ከአባላቱ በተነሱ ጥያቄዎች ላይ ማብራሪያ መስጠታቸው ይታወሳል። በዚህ አምስተኛ የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ላይ ከተነሱት ርዕሰ ጉዳዮች መካከል በአዲስ አበባ ከተማ የሚገኙ የተወሰኑ የመንግስት ተቋማት ስራ በሚቀጥሩበት ወቅት ሁለት የሀገር ውስጥ ቋንቋዎችን ማወቅ እንደ መመዘኛ እየጠየቁ መሆናቸው አግባብነት ላይ የተነሳው ይገኝበታል። ከእንደራሴዎቹ ውስጥ ይህን ጥያቄ ያነሱት ግለሰብ ሁለት የሀገር ውስጥ ቋንቋዎችን እንደ መመዘኛ መጠየቅ ተገቢ ነው ወይ ይበሉ እንጂ የትኞቹ ቋንቋዎች እየተጠየቁ ስለመሆናቸው ያሉት ነገር የለም።
በአዲስ አበባ ከተማ አስተዳደር አንዳንድ ቢሮዎች ሲቪል ሰርቫንቱ ምንም ተጨማሪ የሀገር ውስጥ የቋንቋ ክህሎት ስልጠና ባልተሰጠበትና ምቹ ሁኔታ ባልተፈጠረበት በቅጥር ወቅት ሁለት የሀገር ውስጥ የቋንቋ ክህሎት እንደ አንድ መመዘኛ ሲያዝ ይታያል። ይህ ምን ያህል ትክክል ነው? ወደፊትስ በፌዴራል ከተማ አስተዳደሮች አሁን ያለው ሲቪል ሰርቫንት እኩል ተወዳዳሪ እንዲሆን የተቀመጠ አቅጣጫ አለ ወይ? ቢገለጽ አመሰግናለሁ።
ጠቅላይ ሚኒስትር አብይ ለተነሳው ጥያቄ የሰጡት ምላሽ ይሄ ነበር።
ከአዲስ አበባ ቋንቋ ጋር የሚያያዝ የተነሳው ጥያቄ ወደ ወሎ የቃሉ ገበያ መሄድ ለዚህ ጉዳይ ጥሩ ትምህርት ይሰጣል። ወሎ ቃሉ ገበያ ስትሄዱ በአፋርኛ፣ በአርጎብኛ፣ በአማርኛ፣ በኦሮምኛ እያወራ ሰው ይገዛል፣ ሰው ይሸጣል። ሁለት ሶስት ቋንቋ የሚችለው የተሻለም ይሸጣል፣ የተሻለም ይገዛል። አዲስ አበባ ላይም ሌላ ቦታም እንደዛ apply ማድረግ ጠቃሚ ነው የሚሆነው እና በመጥፎ ሳይሆን ልጆቻችን ኢትዮጵያ መልኳ ብዙ ነው፣ ብዙ መልኳን ማወቅ አለባቸው እና እንዲበረታታ ማድረግ ጠቃሚ ይሆናል። ሁለት ሶስት ቋንቋ ማወቅ መጥፎ አይደለም። ምን መሰላችሁ? እዚህ ሀገር ውስጥ ብዙ ቋንቋ አለ፣ ብዙ ባህል አለ። እነዚህ ባህሎች ሁሉም ተወደውና ተከብረው ተያይዘው አብረው የሚወጡበትን መንገድ መፍጠር ያስፈልጋል።
ከላይ ጠያቂዋ እንዳነሱት ተጨማሪ ቋንቋ የማወቂያ አማራጮች ሳይኖሩ እንደ መመዘኛ ማስቀመጥ ተገቢ አይደለም የሚሉ ቅሬታዎች ተሰምተዋል። የአዲስ አበባ ከተማ የስራ ቋንቋ አማርኛ ሆኖ ሳለ ሌላ ቋንቋን ተጨማሪ መስፈርት አድርጎ ማስቀመጥስ ምን ያህል ሕጋዊ ነው የሚሉም አሉ። እኛም የጠቅላይ ሚኒስትሩ ምላሽ ከሕግ አንጻር እንዴት ይታያል ስንል ባለሙያዎችን ጠይቀናል። ከዚያ በፊት ግን በኢፌዴሪ ሕገ መንግስት ስለ ቋንቋ የሚተነትነው አንቀጽ 5ን ተመልክተናል። በዚህ አንቀጽ ንዑስ አንቀጽ 1 ማናቸውም የኢትዮጵያ ቋንቋዎች በእኩልነት የመንግስት እውቅና ይኖራቸዋል ይላል። በንዑስ አንቀጽ 3 ደግሞ የፌዴሬሽኑ አባሎች የየራሳቸውን የስራ ቋንቋ በሕግ እንዲወስኑ ፈቅዶላቸዋል። በዚሁ ሕገ መንግስት መሰረት የአዲስ አበባ የስራ ቋንቋ አማርኛ ሆኗል። ይህ በሆነበት የመንግስት መስሪያ ቤቶች ምን አይነት መነሻ ኖሯቸው ነው ሁለት የአገር ውስጥ ቋንቋዎችን በመመዘኛነት ሊያስቀምጡ የሚችሉት? ጥያቄዎቹን ያቀረብንላቸው የሕግ ባለሙያዎች ምንም አይነት የሕግ ማሻሻያ ሳይደረግ እንዲህ አይነቱን መመዘኛ ማዘጋጀት ሕጋዊ ከለላ የለውም ብለዋል። ጠቅላይ ሚኒስትሩ ተጨማሪ ቋንቋ ስለማወቅ የተናገሩት ትክክል ቢሆንም የመስሪያ ቤቶቹን ድርጊት ግን ማውገዝ ይጠበቅባቸው ነበር ሲሉ የነገሩን የሕግ መምህሩ አቶ ይርጋለም ጉርሙ ናቸው።
ጠቅላይ ሚኒስትሩ ተገቢ ነው ወይ የሚለው ጥያቄ ሲነሳላቸው እንደ advantage ነው መታየት ያለበት ወይም ደግሞ ይሄ ብዙ ቋንቋ መቻልን እንደ positive ነገር ነው እንጂ ልናየው የሚገባው የሚል ምላሽ ነው። እና በእኔ እይታ እንደዚህ አይነት ነገሮች ሁለት ወይም ሶስት ቋንቋ መቻላቸው ወይም ደግሞ ተጨማሪ ቋንቋ ቻሉ የሚችሉ ሰዎችን favor ማድረግ ምንድን ነው ከኋላ በኩል የተፈለገው ነገር የሚለውን ማየት ያስፈልጋል። አንድ ከዛ በኋላ ተጨማሪ ቋንቋ የሚችለው ማን ነው፣ የትኛው ቋንቋ ነው የሚችለው የሚለው ነው ደግሞ ማየት ያስፈልጋል። ስለዚህ ጠቅላይ ሚኒስትሩ በግልጽ የመስሪያ ቤቱ የስራ ቋንቋ እስካልሆነ ድረስ ተጨማሪ ቋንቋ መጠየቅ ተገቢ አይደለም የሚል መልስ መስጠት ተገቢ ነበረ።
ከአንድ በላይ የስራ ቋንቋዎችን የመጠቀም የተለያዩ ዓለም አቀፍ ልምዶችን ያነሱት የሕግ ባለሙያው አቶ አምደ ገብርኤል አድማሱ ዜጎች ተጨማሪ ቋንቋ የሚያውቁበት እድል ሳይፈጠርላቸው እንዲህ አይነቱን መስፈርት ማዘጋጀት ተቀባይነት የሌለው ነው ባይ ናቸው።
ብዙ ተናጋሪዎች በአንድ አካባቢ ካሉ በዛ ስራ መስራት ማለት ብዙ ነገር ያቀላል። ምሳሌ እንውሰድና አዲስ አበባ ውስጥ ብዙ ብሔር ብሔረሰቦች መኖሪያ እንደመሆኗ መጠን የሆነ ቋንቋ ተናጋሪ የሚበዛ ከሆነ የዛ ቋንቋ ተናጋሪዎች በስራቸው service ቢያገኙ ከጉዳቱ ጥቅሙ ይበልጣል። ነገር ግን ዝም ብሎ በአንዴ ተነስቶ እንደዚሁም ተብሎ የሚባል ነገር አይደለም። ያው የህግ ሽፋን ያስፈልገዋል። የራሱ የሆነ አካሄድ ይኖረዋል፣ ጥናት ይኖረዋል። በዛስ ምክንያት ምን ችግሮች ይፈጠራሉ? ለምሳሌ ቋንቋውን ሰዎች እንዲማሩና እንዲያውቁ መንገዱ ሳይመቻችላቸው በሆነ ሙያ ውስጥ ተመርቀው ወጥተው ወይ ሰርተው መጥተው ያንን ቋንቋ የሚማሩበት የሚያውቁበት opportunity ሳይሰፋላቸው ስራ ውድድር ሲቀርቡ ያኛውን ቋንቋ ማወቅ እንደ መስፈርት መጠቀም ከአጠቃላይ ከአሰሪና ሰራተኛ እንደዚሁም ከሲቪል ሰርቪስ አዋጁ ጋር ራሱ አብሮ የሚሄድ ነገር አለ።
የስራ ቋንቋ አማርኛ በሆነባት ከተማ ተጨማሪ ቋንቋን እንደ ስራ ቅጥር መመዘኛ መጠየቅ ምንም ተቀባይነት አይኖረውም የሚሉት መምህር ይርጋለም እንዲህ አይነቱ ጉዳይ በአግባቡ ሊታይ እንደሚገባም አንስተዋል።
አዲስ አበባ ከተማ መስተዳድር ምክር ቤትም ሆነ መስሪያ ቤቶች የስራ ቋንቋቸው አማርኛ ነው ማለት ነው። ስለዚህ ተጨማሪ ቋንቋ የምትጠይቅበት ምንም ምክንያት የለህም። ጥንቃቄ ይፈልጋል። Handle የሚደረግበት መንገድ፣ ሰራተኞችን የምትቀጥርበት መንገድ፣ የመንግስት መስሪያ ቤቶች ናቸው። ቢሮክራሲውን ነው ለመቆጣጠር ጥረት እያደረክ ያለው። ቢሮክራሲውን ለመቆጣጠር በምታደርገው ጥረት ውስጥ ተጨማሪ ቋንቋን እንደ መመዘኛ እያደረግ ከዛ በኋላ እንደ መመዘኛ የምታደርገው ቋንቋ ራሱ ምን አይነት ቋንቋዎችን ነው መመዘኛ የምታደርገው ነው ጥያቄው ራሱ። ለምሳሌ ደቡብ ውስጥ 56 ቋንቋዎች አሉ፣ 20ም 30ም ተናጋሪ ያላቸው። የዛ ቋንቋ ተናጋሪ ነው እንደ ሁለተኛ ጥሩ ቋንቋ ሁለተኛ ተጨማሪ ቋንቋ አለ ብለህ favor የምታደርገው ወይስ 30ና 40 ሚሊዮን ተናጋሪ ያሏቸው ሌሎች ቋንቋዎችን ነው favor የምታደርገው? ይህም እኮ በራሱ ሌላ ጥያቄ ያስነሳል።
በዚህ ላይ አቶ አምደ ገብርኤልም ይስማማሉ።
ብዙ ተናጋሪዎች አሉ የሚባልም ከሆነ ደግሞ ተናጋሪዎቹ የሚበዙበት አካባቢ ላይ ያን የስራ ቋንቋ ማድረግ ይቻላል። በጣም በብዛት dominate የሚያደርጉበት ግን በተበታተነ መልኩ በሆነበት ደግሞ ይህን ከተደረገ ሌላም ጣጣ ያመጣል። ሀገራችን ላይ ብዙ ብሔር ብሔረሰቦች አሉ። ከዛ ውጭ ዘረኝነት በተለይ አሁን ባለው ሁኔታ በጣም ስር የሰደደ ሁኔታ ላይ ስላለ ቋንቋ እንደ መስፈርት ሲደረግ ከኋላ ሌላ የመብት ጥሰት ያመጣል። ስለዚህ ለዚህ ምን ያስፈልገዋል? የህግ ማዕቀፍ ያስፈልጋል እና ደግሞ ወደ ህብረተሰቡ ወርዶ ውይይት ተደርጎበት አስፈላጊነቱ ታምኖበት ሲሆን ነው ጥሩ የሚሆነው ነው።
የተነሳው የቋንቋ ጉዳይ ጥናት ተደርጎበት በአግባቡ ካልተያዘ የዜጎችን መብት የሚጥስ ነው የሚሉት ደግሞ አቶ ይርጋለም ናቸው።
ሰዎችን በሚችሉት ቋንቋ የመገልገል፣ በሚችሉት ቋንቋ የመስራት መብት አላቸው ብለናል። ስለዚህ አንድ ሰው የሚችለው ቋንቋ ይህንን ቋንቋ ነው የሚችለው፣ ያደግኩበት ማህበረሰብ ማገልገል የሚችለው በዚህ ቋንቋ ነው ብሎ ሲመጣ፣ ለምሳሌ አዲስ አበባ ውስጥ ተወልዶ አዲስ አበባ ውስጥ ያደገ ልጅ የሚችለው አማርኛ ነው ብቻ ብለህ ውሰድ፣ ወይም ሌላ ቋንቋ ነው ብለን ውሰድ። ከዛ በኋላ እስከዛሬ ድረስ ሲሰራበት የነበረው የፌዴራል መንግስቱ ቋንቋ አማርኛ ነበር። ከዛ በኋላ የከተማ አስተዳደሩ መስሪያ ቤቶች ተጨማሪ ሌላ ቋንቋ የሚችሉ ሰዎች አንተን እየበለጡ ነው ብለዋል። ልትቀጥረው አልቻልክም። ስለዚህ የስራ መብቱንም ጭምር በስራ ቦታ ላይ engage የማድረግ involve የማድረግ መብቱንም ጭምር affect ያደርግ እየጎዳህ ነው ማለት ነው። ይሄ ማለት በሌላ አነጋገር መብቱን እየጣስክ ነው ማለት ነው። የመብት ጥሰት መንደርደሪያዎች ናቸው። ወደዛ እየተንደረደረ ያለ አሰራር ነው። በጊዜ ካልተቀጨ፣ በጊዜ ካልተስተካከለ ነገሩ እየሰፋ ነው የሚሄደው።
ከአንድ በላይ ቋንቋዎችን ስራ ላይ የመዋል ዓለም አቀፍ ልምድ መኖሩን የተናገሩት የሕግ ባለሙያዎች አሰራሩ ግን በዘፈቀደ ሳይሆን በጥናትና ሕግን ባከበረ መንገድ መሆን እንዳለበት መክረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።